እንኳን ወደ ፊልም 360 የፊልም ቻናል በሰላም መጡ። ዛሬም ለእናንተ አሪፍ ነው ያለን ፊልም ይዘንላችሁ መጥተናል። የያዝንላችሁ ፊልም The Immaculate Room የሚለውን ነው። እስከ መጨረሻም አብራችሁን ሁኑ። ቻናላችንም like በማድረግ ጀምሩ። ፊልሙ ሲጀምር ሚስጥራዊ ዶክተር ቪያን አዲስ ሙከራ አዘጋጅቷል። ይህም ጥንዶች ንጹህ በሆነ ክፍል ውስጥ ለ50 ቀናት ከቆዩ 5 ሚሊዮን ዶላር እንደሚሸልምና ከመካከላቸው አንዱ ከሄደ ሽልማቱ ወደ 1 ሚሊዮን ዶላር እንደሚቀንስ ይናገራል። ከውጭውም ዓለም ጋር ምንም አይነት ግንኙነት አይኖርም፣ እናም መዝናኛ የለም። ነገር ግን ከሽልማት ገንዘቡ ትንሽ በመክፈል ሕክምና ሊያገኙ ይችላሉ። የዛሬዎቹ ጥንዶች ማይክና ኬት ናቸው። ገንዘብ ለማግኘት ቀላል መንገድ ይሆናል ብለው ያስባሉ። ማይክ ይህን ቦታ በማግኘታቸው በጣም እድለኞች እንደሆነ ያስባል እና ኬት እንደ ሁለተኛ እድል አድርጋ ትመለከታለች። ሆኖም ነገሩን ለማቅለል ገንዘቡን መከፋፈል እንዳለባቸው ትነግረዋለች። የእሷ እቅድ ገንዘቡን invest ማድረግ ነበር። ይህም ማይክ አሰልቺ እንደሆነ ያስባል። እሱም ስለ ገንዘብ እንደገና ሳያስብ የወደፊት ህይወቱን እየደገሰና ጥሩ ጊዜ ለማሳለፍ ይመኛል። ከዛም የ AI ድምጾች ህጎችን እንደሚያስታውሳቸው ከሰሙ በኋላ አካባቢያቸውን ሲፈትሹ ንጹህ የሆነ ብለው ሲጠሩት የነበረው እየቀለዱ አለመሆናቸውን ያስተውላሉ። ሁሉም ነገር ነጭ ነው እና እዚያ ያሉት እቃዎች አልጋና አግዳሚ ወንበር ብቻ ናቸው። በተጨማሪም አንድ መታጠቢያ ቤት አለ። እሱም አንድ በአንድ መግባት እንደሚችሉ ይናገራል። ለመልቀቅ ከፈለጉም ሊጠቀሙበት የሚችሉ ቀይ መንኪያ አለ። ምግብ የሚጠይቁበትም screen እና ከመውጫው በር ላይ ያለው ትልቅ ሰዓት በሙከራው ውስጥ የቀሩበትን ጊዜ የሚቆጥር ነው። ምግባቸው የተሰራው የዕለት ተዕለት የአመጋገብ ፍላጎታቸውን ለመሸፈን ተብሎ ነበር እና በነጭ ካርቶን ውስጥ የሚመጣ ጣዕም የሌለው ነጭ እቃ ብቻ ነበር። ክፍሉን ጠዋት፣ ከሰዓትና ማታ ሲመሽ ቀን ሙሉ የሚለዋወጡ አውቶማቲክ መብራቶች አሉት። ይህም ወደ መኝታ መሄድ እንዳለባቸው የሚያሳይ ምልክት ነው። የንክኪ screen ኑ የማንቂያ ሰዓት እንዲያዘጋጁ ያስችላቸዋል። እና ማይክ ይህንን እንደ እረፍት ይወስደውና ዘግቶ ለመተኛት ቢያቅድም ኬት የዕለት ተዕለት እንቅስቃሴ እንዲኖራት ቀደም ብላ alarm ታዘጋጃለች። በመጀመሪያውም ምሽታቸው ሲተኙ ማይክ ከኬት ጋር ግንኙነት ለማድረግ ቢሞክርም እሷ ፕሮፌሰሩ ሊመለከታቸው እንደሚችሉ ትነግረዋለች። ማይክም አጥብቆ ሲጠይቃት ተሸፍነው በጸጥታ ያደርጋሉ። ጠዋት ሲነጋ ኬት ወደ መታጠቢያ ቤት ሄዳ መስታወቱን እያየች መንፈሷንና ግቦቿን ታድሳለች። ሁለቱም ገላቸውን ከታጠቡ በኋላ ልብሳቸውን ወደ ልብስ ማጠቢያ ክፍል ውስጥ ይጥሉታል እና በተለዋዋጭነት በጣም ግልጽ የሆነ ቢጃማ ይቀበላሉ። ምንም ቢሆን እንኳን ትንሽ ቀለም ነበራቸው። ኬት እንዲቆዩ ለማድረግ ቮያን ለምን ይህን ሙከራ እንደሚያካሄድ ጠይቋለች። ማይክ ስለ ሰውዬው የቅድመ ሙከራ ያየውን ዘጋቢ ፊልም ይነግራትና ሰማያዊ ቀለም የሚባሉ ቤተሰቦች በአሳዛኝ ሁኔታ እንደጨረሱ ይነግራታል። እና ቮያን ለምን ይሄን ሁሉ እንዳደረገ ማንም አያውቅም። የሚያውቁት ብዙ ገንዘብ እንዳለው ብቻ ነበር እና እሱም በሰዎች አዲስ ነገር ማድረግ ስለሚማርከው እሱን ተጠቅሞ ሰዎችን በአዲስ ነገር ውስጥ ማስገባት ይወዳል ይላታል። ራሳቸውን ማዝናናት ከጠበቁት በላይ ችግር ይሆንባቸዋል። ኬት አንዳንድ ጊዜ ማይክ ሰዓቱን በሚያይበት ጊዜ meditate ማድረግ ትወዳለች። እንዲሁም ማይክ እንደ ነጭ ቀለም ትርጉም ባሉ ፍልስፍና ውስጥ ይገባል። እሱም ትምህርት ቤት ውስጥ ባገኘው እውቀት መተንተን ይጀምራል። ኬት ሁሉ ጊዜ ሰዓቱን እንዲያይና አእምሮውን በሽልማቱ ላይ እንዲያተኩር ታስሷለች። ግን ማይክ እንቅልፍ እንኳን ሲያቅተው በአዎንታዊ መልኩ ማሰብ ከባድ ይሆናል። ኬት የማነቃቂያ ቃላቶችን ከተጠቀመች በኋላ እና አልጋውን ካነጠፈች በኋላ መደበኛ ስራዋን ትቀጥላለች። የማይክንም መንፈስ ለማደስ ትጥራለች። ኬት meditate ስታደርግ ማይክ በመሮጥ የአካል ብቃት እንቅስቃሴ ለማድረግ ይሞክራል። አብረውም የእጅ ማጨብጨብ፣ ማርኮ ፖሎ፣ በተጨማሪም ዳንስ ይጫወታሉ። የቆሸሹ ቢጃማዎቻቸውን በጣሉ ቁጥር አንድ አይነት የሚመሳሰል ሌላ ቢጃማ ይሰጣቸዋል። በመጨረሻም ሳምንታት ካለፉ በኋላ የተለየ ነገር ይከሰታል። ማይክ በክፍል ውስጥ በስህተት ሾልኮ የገባ ነፍሳት ያያል። ለማናገር ከጣረ በኋላ ማይክ የተወሰነ ምግብ ለመስጠት ይሞክራል። ነገር ግን አንዳንድ ጠብታዎች መሬት ላይ እንደፈሰሱ የ AI ድምፁ ምግቡ ለተወዳዳሪዎች ብቻ ጥቅም ላይ ሊውል እንደሚችል ያስታውሳቸዋል። ነፍሳቱ እዚሁ መሞቱ ያሳሰበው ማይክ መውጣት እንደማይፈልግ ቃል በመግባት ትንሹን ነፍሳት ለመልቀቅ የተወሰነ መንገድ ይጠይቃል። ኬት የ AI ድምፁ የሚወጣበት ተናጋሪ ሁለት ሀሳብ እንደሌለው ገለጸችለት። ማይክ በሩን ለመክፈት ቁልፉን እንደሚጫን ከወሰነ በኋላ ክርክር ይጀምራል። ምክንያቱም ኬት ቁልፉን ከተጫነ በኋላ ማይክ በትክክል ባይሄድ እና እሱ ለነፍሳቱ ብቻ ቢወጣ እንኳን እንደሚሸነፉ እርግጠኛ ነበረች። ነፍሳቱን ካስቀመጠ በኋላ ማይክ ኬትን ነፍሳቱ ሕይወት ያለው ፍጡር እንደሆነና ምንም አይነት ርህራሄ እንደሌላት ይነግራታል። ስለዚህ ኬት እንደሱ vegan ስላልሆነች እንደሆነ ብላ ውድቅ ታደርግበታለች። ክርክሩ እየከረረ ሲሄድ ኬት በመጨረሻ ማይክ vegan ብቻ ነው ብላ ታምናለች። ምክንያቱም እሱ የሚፈልገው አባቱን ማናደድ እንደሆነ ስለሆነ በጭራሽ ተሰቃይቶ እንደማያውቅ እና አሁን የስዕል ጥበብ በጎዳና ለማቅረብ እምነት እንዲኖረው ትፈልጋለች። ከዛ ኬት ከዚህ ክርክር ለመራቅ ትሞክራለች። ነገር ግን ነፍሳቱን ረግጣ ትገድሏለች እና ለማይክ አደጋ ነው ብትለውም እሷን ለማመን ይቸገራል። እናም ይቅርታ ጠይቋለች። ማይክ በመጨረሻ በቂ መሆኑን እስኪያውቅ ድረስ የቀረውን ቀን ጥግ ላይ ቁጭ ብሎ ያሳልፋል። ምንም ነገር አለማድረግም ጤናማ አያደርግም በማለት እያንዳንዳቸው ሁለት ነገሮችን መውሰድ ስለሚችሉ ማይክ ከሽልማታቸው 100,000 ዶላር ሊያወጣ ይወስናል። ኬት ግን አልፈቀደችም። ግን ማይክ የእሷን ፍቃድ አልፈለገም ነበር እና እቃውም አንድ አረንጓዴ ክሬን ነበር። እሱም ብዙ አይደለም።
ግን ቢያንስ አሁን ማይክ ጥበቡን በግድግዳ ላይ ለመስራት ያስችለዋል። ለጥቂት ጊዜ ሲስል ካየችው በኋላ ኬት እንዲስላት ጠየቀችው እና ማይክም ይቀበላታል። ሆኖም normal አሳሳሎች አሰልቺ ስለሆኑበት በራሱ መንገድ መሄድን ይመርጣል። በዚህም ምክንያት ኬት ለሱ modeling ለመምሰል ትተዋለች። ማይክ በመታጠቢያ ቤት እና በፎጣው ወለል ላይ አረንጓዴ ቀለሞችን ሲተው ኬትን ያበሳጫታል። በኋላ ኬት ስለተበሳጨች ይቅርታ ትጠይቋለች እና ይህም ከምታስበው በላይ ከባድ እንደሆነ ምክንያት ታቀርባለች። ግን ቢያንስ 20 ቀናት ብቻ ቀርቷቸዋል። አንድ ቀን ጠዋት ከእንቅልፏ ተነስታ ወደ መታጠቢያ ቤት ስትሄድ ሽጉጥ ታገኛለች። ቀላ እንዳለውም ለማረጋገጥ በጣም ፈርተው ነበር። ስለዚህም በአልጋው ስር ለመደበቅ ይወስናሉ። ምክንያቱም AI ልብስ ያልሆኑ እቃዎችን በልብስ ማጠቢያ ክፍል ውስጥ ማስገባት ስለሚከለክላቸው ነበር። ከተወሰነ ጊዜ በኋላ ጥንዶቹ በመጨረሻ ከሰዎች ጋር ግንኙነት እንዲያደርጉ ይሸለማሉ። ይህም በሚወዷቸው ሰዎች የተላኩ መልእክቶችን ይከፈትላቸዋል። ማይክ ከእህቱ መልእክት ይደርሰዋል። እሱም እሷና ወላጆቿ እንዴት እየሰሩ እንደሆነ ትነግረዋለች። ነገር ግን ማይክ ከአሁን በኋላ ከኬት ጋር እንደማይገናኝ ትገምታለች። እህቱን ማየቱ ማይክም በጣም ደስ ብሎት ነበር። ነገር ግን ኬት ግንኙነት ለማድረግ አልፈለገችም ነበር። Screen ኑ ላይ የአባቷን ቪዲዮ ሲከፍቱት መደናገጥ ጀምራለች። እሱም ከመንገድ ወጣ ያለ እና ጣራ በሌለው መጠለያ ውስጥ እንደሚኖር ይነግራታል። ምንም ያህል እንዲያቆሙ ብትጠይቅም ቪዲዮ ስለማይቆም ኬት ከመታጠቢያ ቤት ጀርባ ሄዳ ታለቅሳለች። ማይክም መጥቶ ያጽናናታል። ኬትም የወንድ ጓደኛዋን አጥብቃ በመያዝ ከተኛች በኋላ ሲነጋ መነሳት ትቸገራለች እና ቀኑን ሙሉ በአልጋ ላይ ለማሳለፍ ትወስናለች። ምክንያቱም ድብርት ውስጥ ወድቃ ነበር። ማይክም የሱን ጭንቀት ሲገልጽላት ኬት አባቷን ለዓመታት እንዳላየችውና በአባቷ ስለምታፍር ማይክን እንደምትዋሸው እና ቤት ሲገባ ጠጥቶ እንደሚገባ፣ የትምህርት ቤት ክፍያዋን እንደማይከፍልላት እና እድሏን ስለማታውቅ ሁል ጊዜ እንደ መደበኛ ሰው ለማደግ እንደወሰነች ትነግሯለች። 2 ሳምንት ብቻ ሲቀረው ኬት አሁንም አልጋ ላይ ትቀራለች። ማይክም ራሱን የሚያዝናናበት መንገዶችን ለማግኘት ይሞክራል። ለምሳሌ ስዕሎቹን በጣቶቹ በማሸት ወይም የቢጃማ መለያውን በተቻለ መጠን በተለያየ ስሜት በማንበብና በምግቡ ላይ አንዳንድ ቀልዶችን በመናገር ኬት እንድትበላ ለማድረግ ይሞክራል። ነገር ግን ትርጉም የለሽ ስለሆነ ሊያጽናናት እንደሚችል በማሰብ አልጋው ላይ ይቀላቀላታል። ይህም ሳይሰራ ይቀራል እና ማይክ አንዳንድ ጊዜ የተለያየ ነገር እንዲሰማው መሬት ላይ ለመተኛት ይወስናል። አንድ ቀን ጠዋት ኬት እንድትታከም ለማሳመን ቢሞክርም ገንዘቡን ለማጥፋት ፈቃደኛ አልሆነችም። ማይክ ካሁን በኋላ ይህን ማድረግ እንደማይችል እርግጠኛ እንዳልሆነ ይነግራታል እና ይህ በመጨረሻ ኬት ከአልጋ እንድትነሳ ያነሳሳታል። ሻወር ከመውሰዷ በፊት ሩብ ሚሊዮን ብር ወጪ ጠይቆ ማይክ ሁለተኛ እርዳታው እንዲጠይቅ ነገረችው። ማይክ ይጠይቅና በሩ ሲከፈት ራቁቷን የሆነች ሴት ሲያይ ይደናገጣል። እሷም ሲሞን ትባላለች። ስለ ፕሮጀክቱ ምንም የምታውቀው ነገር አልነበረም። ብዙ NDA ለመፈረም ለሚያስፈልገው ለ gig የሚከፈላት ተዋናይ ነበረች እና ለአንድ ወር ስታሲዝ ወኪሏ ምናልባት ለ24 ሰዓት እንደምትቆይ ነግሯታል። ኬት መገኘቷን ስላልወደደች ማይክ ቲሸርቱን ሰጥቷት ቢያንስ በትንሹ እንድትሸፈን ታደርጋለች። ሲሞን የማይክን ጥበብ ተመልክታ ታደንቋለች። ችሎታውን በመገንዘቧ ኬትን የበለጠ ያናዳታል። ሌሊት ሲሆን ማይክ ወለሉ ላይ ለመተኛትና ሴቶቹ አልጋውን እንዲይዙት ይነግራቸዋል። እናም ሲሞን እነሱ ሲተኙ እሷ እንደማትተኛ ትናገራለች። ኬት በባህሪያቸው ተናዳ እሷ መሀል ላይ እስከተኛች ድረስ ሁሉም አልጋውን ለመካፈል እንደሚችሉ ትወስናለች። በዚያ ምሽት የመተኛት ችግር ያጋጠማት ኬት ነበረች። ጠዋት ላይ ኬት ሲሞንን አላገኘቻትም ነበር እና እንደሄደች ትገምታለች። ነገር ግን መታጠቢያ ውስጥ እንደነበረች ታያለች። ካሁን በኋላም ምንም ነገር ለመቀበል ባለመቻሏ ኬት ሕክምና ለመውሰድ ትወስንና ከሶስት አስደሳች ከረሜላዎች ጋር ትንሽ ሳጥን ተቀበለች። ኬት ወዲያውኑ አንዱን ወስዳ አንዱን ለሲሞን ሰጠቻት። ነገር ግን ማይክ ከብዙ ማመንታት በኋላ አንዱን ይወስዳል። ከዛም ሶስቱም በክፍል ውስጥ መደነስና መጨፈር ይጀምራሉ። እንዲሁም በጋራ መሳሳም ይጀምራሉ። ከጥቂት ጊዜ በኋላ ማይክ መጥፎ ሁኔታ ውስጥ መግባት ይጀምራል። እሱም በየቦታው ደም ያያል እና ታናሽ ወንድሙ ከእሱ ጋር ውሃ ውስጥ እንዳለ ያያል። ከዛም ሴቶቹ ማይክን ወደ እውነታው ለመመለስ መጣር ይጀምራሉ። እሱ ግን አሁንም እየተደናገጠ ነበር እና ስለ ሾን አንድ ነገር እየጠቀሰና በመስጠም ላይ እያለ እንደሆነ ያወራል። ኬት መልሳው ወደ መኝታ ትጎትተውና እስኪተኛ ድረስ ማጽናናት ትጀምራለች። ከዚያ በኋላ ሲሞን ማይክ ስለምን እንደሚያወራ ትጠይቃታለች እና ኬት የማይክ ታናሽ ወንድም ሾን የማሳደግ ኃላፊነት ተሰጥቶት በቤተሰቡ ገንዳ ውስጥ መስጠሙን ነገረቻት። ይህም እስከ ዛሬ ድረስ የጥፋተኝነት ስሜት እንዲሰማው እንዳደረገው ነገረቻት። በሚከሰትበትም ጊዜ ማይክ ሰክሮ ነበር። ይህም ጉዳቱን ጨምሮበታል እና ከረሜላውን ለመቀበል ለምን እንዳመነታ ታስረዳታለች። ሲሞንም እንዴት እንደተገናኙ ጠይቃታለች እና ኬት በዝናባማ ቀን እንደነበረ ታስታውሳለች። እናም ዣንጥላ አልነበራትም። ከዛም ማይክ እንዳትረጥብ ሁሉንም የዝናብ ጠብታዎች ለመያዝ ወደ እሷ ይመጣል። በመጨረሻም ማይክ ከእንቅልፉ ሲነቃ ሲሞን በልጅነቷ እናቷ እንዳጣች ትነግሯለች እና ሁለቱ በሀዘንና ዘመዶቿን በሞት በማጣቷ ይወያያሉ። ሲሞን ለማጽናናት የማይክን እጁን ትወስዷለች። እናም በዚህ ጊዜ ኬት ስታያቸው ኬት ሲሞን የወንድ ጓደኛዋን ልትወስድ እንደምትፈልግ በማሰብ ትበሳጫለች። ሲሞንም አመለካከቷን ትነግራታለች። ኬትን እንደተበሳጨች በመጠቆም በራስ መተማመን የሌላት ሰው እንደሆነች ትነግራታለች። ይህም ከባድ ክርክርን ያመጣል። ማይክ ከመሄዱ በፊት እንዲያቆሙ ይጮኋል። በዚህም ኬት ይቅርታ ለመጠየቅ ትሞክራለች። ይህም ያየችው ምንም ነገር ስለሌለ እንደሆነ ብላ ታምናለች። ሲሞንም ምንም ነገር እንዳልተፈጠረ ትነግራታለች። በማግስቱ ጠዋት ማይክ ጥሩ ስሜት አልተሰማውም ነበር። ነገር ግን ኬት ትኩረቶቿን በሌሎች ነገር ላይ ታደርጋለች። ሲሞንም በመጨረሻ ሄዳለች። ግን ግድግዳ ላይ በአረንጓዴ ክሬን ማይክን ለአሪፍ ምሽት የሚያመሰግን መልእክት ታያለች። ኬትም ትደነግጣለች። እሱም ምንም እንዳልሰራ ሲገልጽ እሷም ማይክን አልሰማችውም እና ይህም እንደ ሽጉጥ ነው። ይህ ክፍልም እነሱን ለማበሳጨት እያደረገ ነበር። ኬትም ተናዳ ማይክን ወደ መሬት ትጥሏለች። እሱም ጭንቅላቱ እንዲጎዳና እንዲደማ ያደርገዋል። ማይክ ከእርሷ ርቆ ወደ ኒውዮርክ ሲሄድ እንዳላተለላት በማሳሰብ እንዲሁም ባለጸጋ የሚባሉ ጓደኞቹን ማየት እንዳልተመቸው አድርጎ እሷ የመንፈስ ጭንቀት ስለነበረባት ከእሷ ጋር ቤት ለመቆየት አስቦ እንደነበርና ኮሌጅ አለመጨረሱን እና ግን በምላሹ የሚያገኘው ቅናት ብቻ እንደሆነ ይነግራታል። ኬት እያለቀሰች ይቅርታ መጠየቋን ቀጠለች። ነገር ግን ማይክ ቁስሉ ማዞር ሲጀምረው ንግግራቸው ይቋረጣል። እሱም ሐኪም እንደሚያስፈልገው ያስባል። ግን ኬት የተወሰነውን የምግብ ዕቃ አመጣችለት። ስለዚህም የተወሰነ ስኳር በሰውነቱ እንዲጨምር እና ቁስሉን በፎጣ እንዲሸፍን ታደርገዋለች። እሷም ማይክን ውሉ የሕክምና ጣልቃ ገብነት አበል እንደሌላቸው መናገሩን ታስታውሷለች። ማይክም የሚሰማው ማመን ያቅቷል እና ቁስሉ ትንሽ ሆኖ በመጨረሻ መድማቱን ያቆማል። ነገር ግን ከዚህ የከፋ ቢሆን ኖሮ ምን ያህል እንደምትሄድ ያስፈራው ጀመር። ምናልባት ለገንዘብ ብላ ደሙ እንዲፈስ ትፈቅድ ነበር። ይህ ቦታ ያደረጋቸውን መጠላላት እና ገንዘብን መውደድ ምን ያህል እንዲበላሹ እንዳደረጋቸው ያያል። ከዛ ማይክ ለመልቀቅ ይወስናል። ኬትም እንዲሁ እንድታደርግ ይነግራታል። ኬት ምንም እንኳን እሱ ሁል ጊዜ ገንዘብ ስላለው እንደዚህ ማውራቱ ቀላል እንደሆነ ጠቁማ እሱ እንዲቆይ ለማስፈራራት ሽጉጡን ታውጣለች። ሆኖም ማይክ ችላ በማለት መንኪያውን ተጭኖ በመጨረሻ 2 ቀን ብቻ ሲቀረው ክፍሉን ለቆ ይወጣል። ብዙ ካዘነችና ሻወር ውስጥ ጊዜዋን ካሳለፈች በኋላ ኬት ግድግዳው ላይ የዝናብ ጠብታውን አይታ ወደ ቁልፉ እንድትቀርብ ያነሳሳታል እና አማራጮቿን ማሰብ ትጀምራለች። ከብዙ ወራት በኋላ አሁን ብቸኛ የሆነው ማይክ እየሮጠ እያለ ኬት ከህንፃው ስትወጣ ያያታል። ከዛ ክፍል ጀምሮም አልተገናኙም ነበር እና ለመወያየት በእግር መጓዝ ይወስናሉ። ነገር ግን ማይክ ክፍሉ ለቃ እንደወጣች ወይም እንዳሸነፈች ኬትን ሲጠይቃት ኬት ጥያቄውን ትሰርዟለች። ቢያንስ ግን ለተፈጠረው ነገር ይቅርታ ትጠይቃለች። እየሄዱ ሳለ ህንፃው ቤት አልባ መጠለያ እንደሆነ እናያለን። ማንነታቸው ያልታወቁ ለጋሾች አዲሱን ኩሽና እንዲገነቡ እንደሚፈቅዱላቸው የሚል ጽሑፍ አለው። ይህ በእንዲህ እንዳለ በመጨረሻም ንጹህ በሆነ ክፍል ውስጥ አዲስ ጥንዶች ፈተናውን ለመቀበል ይመጣሉ። የተከታተላችሁት ፊልም ይህን ይመስል ነበር። ቪዲዮ ላይ አስተያየት ካላችሁ comment section ላይ ጻፉልን። ቻናላችንን subscribe ያድርጉ። እንደዚህ አይነት ቪዲዮ ሁሌ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደውል ምልክቷን ጫኑ። በተረፈ ይመቻችሁ።